ሰላም የሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? እግዚአብሔር ስለሰጠን ቀን፣ ስለሰጠን ሌላ የመኖር እድል የተመሰገነ ይሁን። ሁል ጊዜ በህይወት ስላለን፣ ጤና ስለሰጠን እግዚአብሔርን እጅግ አድርገን ልናመሰግነው ይገባል። ሁል ጊዜ ስለምናገኘው ነገር፣ ስለምናጣው ነገር ብቻ የምንጮህ መሆን የለብንም። እስትንፋሳችንን ከኛ ያልወሰደ የሰማይ አምላክ እግዚአብሔር የተመሰገነ ይሁን እያልኩኝ ዛሬ ደግሞ የማሳያችሁ አጭር ቪዲዮ አለኝ። እንደሚከተለው አድርጌ አሳያችኋለሁ። እኔ ዛሬ የምሰራው ሳምቡሳ ነው። ሳምቡሳ ነው መስራት ያሰብኩት። እኔ እንዴት አድርጌ ነው ሳምቡሳ የምሰራው የሚለውን አብረን እናያለን። የተቀቀለ ምስር አለኝ። ቀቅዬ ነው ያመጣሁት። በጣም ያልበሰለ የተቀቀለ ምስር፣ እዛ የተከተፈ ቀይ ሽንኩርት፣ ሽንኩርቱ more በዛ ቢል more ያጣፍጠዋል። የተከተፈ ቃሪያ፣ የሚያቃጥል ነገር ለሚወድ ሰው ሚጥሚጣ መጨመር እንችላለን። እዚህ ጋር ከሙን አለኝ። ከሙን የጨመርኩት። እዚህ ጋር rosemary፣ ቀጥዬ ደግሞ chili flakes፣ እዚህ ጋር black pepper፣ እና ጨው። ጨው የምትፈልጉትን ያክል መጨመር ትችላላችሁ። ያነሰ ስለመሰለኝ እኔ ትንሽ more ጨው ጨምሬያለሁ። ከዛ የጨመርናቸውን ነገሮች በደንብ አድርገን እንደዚህ እናዋህዳለን ማለት ነው። በጣም ነው የሚጣፍጠው። ሽንኩርቱ እንደዚህ ጥሬው፣ ቃሪያው ምንም እሳት ያልነካው አብረን ስንቀላቅለው ሽታውና ጣዕሙ የሚወጣው ስንጠብሰው ነውና እንደዚህ በጣም ነው የሚጣፍጠው። እንደዚህ አድርጋችሁ ስሩ። አንዳንድ ሰዎች እሳት ላይ ትንሽ ያስነኩታል። እኔ ግን more እንደዚህ ስሰራው ጣዕሙ የተለየ ነው እና እንደዚህ አድርጋችሁ ሞክሩት። በደንብ አድርገን እናዋህዳለን። ጨው በደንብ እንዲዳረስ እና የጨመርናቸው ቅመማ ቅመሞች በደንብ እናዋህዳለን ማለት ነው። እዚህ ጋር ሳምቡሳውን ስጠቀልል የማጣብቅበት ሊጥ ነው። ዱቄት በትንሽ በቀዘቀዘ ውሃ እንደዚህ አድርጌ አቅጥኜ ለማጣበቂያነት የምጠቀመው ነው። እኔ ዛሬ የምጠቀመው ይሄንን ነው። ቤት ውስጥ አላዘጋጀሁም። አሁን ቤት ውስጥም በቀላሉ የሳምቡሳ መስሪያ መስራት ይቻላል። እኔ ግን ለዛሬ ይሄንን ነው የምጠቀመው። እንደዚህ አድርገን ካወጣን በኋላ ቶሎ ብለን በላስቲክ መሸፈን አለብን። በጣም በፍጥነት የመድረቅ ባህሪ ያለው። ይህንን ይመስላል። እኔ ይህንን ሶስት ቦታ ነው መቁረጥ ያሰብኩትኝ። ሁለት ቦታም አድርጎ ሳምቡሳውን ተለቅ ተለቅ አድርጎ መስራት ይቻላል። እኔ ግን አነስ አነስ ያሉ ሳምቡሳዎችን ስለምፈልግ ሶስት ቦታ አድርጌ ቆርጬዋለሁ። ሶስት ቦታ እንደዚህ አድርጌ ቆርጣለሁ። ቶሎ መሸፈን አለብን፣ ከደረቀ ያስቸግራል። ሶስት ቦታ ስንቆርጠው እንደዚህ አይነት size ነው የሚሰጠን። እኔ more crispy እንዲሆን መጠቅለያውን ሁለት ሁለት ነው ያደረኩት። እና አንዳንድ ማንኪያ ምስር እየጨመርኩኝ ነው የጠቀለልኩት፣ መጠነኛ size እንዲኖረው። በደንብ አድርገን መጠቅለል አለብን። ትንሽ ክፍተት ካለው ዘይት በዛ በኩል ወደ ውስጡ መግባት ስለሚችል ዘይት ውስጡ እንዳይገባ በደንብ አድርገን ዙሪያውን make sure በደንብ መጠቅለላችንን ክፍተት እንዳይኖር። እኔ ትንሽ በዛ አድርጌ ነው ዛሬ መስራት ያሰብኩት። ቤት ውስጥ በጣም ሳምቡሳ መብላት የሚወድ ሰው አለ። ትንሽ time የሚወስደው መጠቅለሉ ነው እንጂ መጥበሱ እንኳን ብዙ ጊዜ የማይወስድም። መጠቅለሉ ግን ትንሽ time ይወስዳል። እንደዚህ አድርጌ ጠቅልዬ ጨርሻለሁ። ቀጥዬ ደግሞ እየጠበስኩ አሳያችኋለሁ። ዘይታችን ትንሽ ነው መጋል ያለበት፣ በጣም መጋል የለበትም። እጃችንን እየተጠነቀቅን የሞቀው የጋለው ዘይት ላይ እንደዚህ እናስገባለን። እኔ ዘይቱ ላይ ብዙ አላቆየውም፣ ምክንያቱም ስጨርስ more crispy እንዲሆንልኝ oven ውስጥ ስለምከተው ትንሽ ነው በቃ ዘይት ውስጥ ትንሽ አድርጌ ከዛ ወደ oven ውስጥ አድርገዋለሁ። የሆነ ድርቅ ነገር ሲል፣ የሆነ ከሽ ከሽ ሲል ስለሆነ የምወደው Oven ውስጥ መግባት አለበት። ለዛ ደግሞ ዘይት ውስጥ more ከቆየ ዘይቱ more በፈላ ቁጥር ለጤናችንም ጥሩ ስላልሆነ ትንሽ ብቻ ቆይተን oven ውስጥ ማብሰል ይሻላል። Oven ውስጥ ስንከተው ሳምቡሳው የያዘውንም ዘይት ወደ ውጭ የመትፋት ባህሪም ስላለው oven ውስጥ መግባት አለበት። እኔ oven ውስጥ ከትቼ አውጥቼ እንደዚህ አድርጌ አቅርቤዋለሁ። ለዛሬ የሰራሁላችሁ ቪዲዮ ይህንን ይመስላል። እናንተም ሰርታችሁ ሞክሩት። ስለተመለከታችሁኝ አመሰግናለሁ።